Closing ለመስራት ያው እዚህ ጋር module ላይ ትመጫለሽ። Sales and marketing, then sales closing የሚል አለ። Then next እለዋለሁ። አሁን example እዚህ ጋር የፍላሚንጎን ያው በ branch እዚህ ጋር branch አለ። Branch ኡ በ branch የኤርፖርት ከሆነ የኤርፖርት፣ የ branch የፍላሚንጎ ከሆነ የፍላሚንጎ ቀኑን ትመርጫለሽ ማለት ነው። እኔ ቀኑን ወደኋላ ላርገው፣ November 6 ላርገው። ከዛ ቀኑን መረጥኩኝ። ከዛ እዚህ ጋር እንትኑን መርጣለሁ። Then next ላለው ማለት ነው። Next ላለው። Next ስል እዚህ ጋር ያመጣልኛል order ኦቹን ማለት ነው። ማለት item ኦቹ አሁን ሊ ኮፊ ጎልድ ይህን ያህል ቀንሷል፣ በዚህ ሰዓት ይህን ያህል ይቀንሳል፣ ይህን ያህል ተሽጧል፣ ይህን ያህል ተሽጧል ነው። Then እሱን reconcile በ sales ማድረግ ትችያለሽ ማለት ነው። ሊ ኮፊ ጎልድ ምን ምን ላይ እንደሚገባ እኔ ስለማላውቀው ማለት ነው። Then ይህን ካደረገ በኋላ አሁን የ kitchen ያው የ kitchen ስለሌለን ነው፣ already የገባለት recipe ቢኖር ያመጣልን ነበር። ያው ሁሉም recipe ዎች ማለት ስላለባቸው። Then ይህን ካረኩ በኋላ next ላለው። Next ካልኩ በኋላ እዚህ ጋር daily count አለ። Daily count እዚህ ጋር daily count count ማድረግ የምታደርጊያቸው ካሉ እዚህ ጋር store ኡን ትመርጫለሽ ማለት ነው። አሁን ፍላሚንጎ ባር ከሆነ ፍላሚንጎ ባር ልና የፍላሚንጎ ባር item ኦች ይመጣሉ። Then item ኦቹን እዚሁ ምናደርጋለን እንትን ማድረግ እችላለሁ ማለት ነው። Add ማድረግ እችላለሁ ማለት ነው። Then item ኦቹን ቁጥራቸው የተቆጠረውን daily count ያረግሽውን 12 ከሆነ 12 እንደዚህ እያረግሽ right እያረግሽ ከዛ ከጨረስሽ በኋላ save ትይዋለሽ። አይ ግን ቆጠራ አያስፈልግም ካልሽ፣ ቆጠራ ካላስፈለገ just next ዝም ብለሽ ቆጠራ ሳያስፈልግ next ትይዋለሽ ማለት ነው። Next ካልሽ በኋላ እዚህ ጋር ያው ቆጠራ ካለው ነው ይሄ በትክክለኛው የሚያመጣልሽ። እዛ ጋር የቆጠርሽው daily count ካለ እዚህ ጋር store ኡን ትመርጭለታለሽ። ፍላሚንጎ ባር store፣ ፍላሚንጎ kitchen store፣ bar store ስትይ ያመጣልሻል ማለት ነው። ስለዚህ እዛ ጋር total in፣ total out የመጣውን፣ total available፣ sales ኡን፣ balance ኡን፣ balance in እና difference ካለ daily count አለ። Daily count ኡን difference ኡን ያሳይሻል ማለት ነው። እዛ ጋር ቆጠራ ካላስገባሽ ግን ዝም ብለሽ next ነው የምታደርጊው። Then after that finish ይላል ማለት ነው። Finish ይላል ማለት ነው። እንደዚሁ አሁን ይሄ ፍላሚንጎ ነው። የኤርፖርትንም እንትን ማድረግ ከፈለኩ እንደዚሁ እመለሳለሁ። የኤርፖርትን ሁለት ጊዜ ነው የምንሰራው ማለት ነው። የኤርፖርትንና የፍላሚንጎ ማለት ነው። አሁን የኤርፖርት ነው፣ የኤርፖርት ላለው ከዛ የ November ነው። ወደኋላ ተመልሼ ነው እየሰራ ያለሁት። November ስለሆነ November 10 ከሆነ November 10፣ November 7 ከሆነ November 7 ብዬ መርጠዋለሁ shift ኡን። Then next ላለው በተመሳሳይ መልኩ ያመጣልኛል እዚህ ጋር ማለት ነው። ያው የባሩ ነው የሚያመጣው። Then next ላለው። Then እንደዚሁ ካለ ቅድም ያየሽውን step ትደግሚዋለሽ ማለት ነው። Next ታደርጊውና finish እንላለን ማለት ነው። ግን ይህን closing መስራት ያለባችሁ ሁሉንም recipe ዎች ከጨረሳችሁ በኋላ ቢሆን የተሻለ ነው ማለት ነው። አሁን recipe መቀናነሱን የማየው እዚህ ጋር እመጣለሁ። ሪፖርት ላይ ገብቼ stock balance report ላይ ስገባ እዚህ ጋር bin card ላይ ገብቼ አሁን example የአንዱን item ማየት ከፈለኩ የአንዱን item just አሁን select ባረገው ይሄንን ያየሁትን then show ብለውና እዚህ ጋር store ኡን መርጠውና store ኡን ፍላሚንጎ ባር ከሆነ ፍላሚንጎ ባር ከሆነ ፍላሚንጎ ባር መርጥና እዚህ ጋር ቀኑን ወደኋላ ያው ምክንያቱም አሁን ስላልሆነ የሰራሁት recipe ውን ወደኋላ የ November ከሆነ ከዚህ እስከዚህ ብለው እስከ November 30 ብዬ show ብለው ምን ያደርጋል? Consume ያደረገውን ያመጣልኛል ማለት ነው። ከዚህ ጀምሮ consume ያደረገውን በአንድ፣ በአራት፣ በአምስት፣ በስድስት እያለ consume ያደረገውን ያመጣልኛል ማለት ነው። ስለዚህ amount ኡን እያቀናነሰ ያመጣል ማለት ነው። በዚህ አይነት መልኩ manage ማድረግ ትችላለሽ።